የሰኞ መና። ሁል ጊዜ ሰኞ ሰኞ የሰኞ መና በሚል ርዕስ በድል አድራጊነት ለመኖር ለሚጠሙ በሙሉ እንደዚህ በቪዲዮ የተቀናበረ መልእክት ይቀርባል። አይታችሁ እንድትባረኩ ጸሎትና ምኞታችን ነው። ይህን አጭር ቪዲዮ አይታችሁ ከተጠቀማችሁበት subscribe፣ like እና share በማድረግ ለወዳጆቻችሁ እንድታጋሯቸው እናሳስባለን። የዛሬው መልእክት ርዕስ ጭር ሲል አልወድም፣ ጭር ሲል አልወድም፣ ጭር ሲል አልወድም፣ ጭር ሲል አልወድም የሚል ይሆናል።
Quiet people often have a weather sense that loud people lack. They feel the wind change of conversation and shiver in the chill of unspoken resentments. Francis Hardinge.
በሉቃስ ወንጌል ምዕራፍ 9 ቁጥር 10 ከእርሱ ጋርም ወስዷቸው ቤተሳይዳ ከምትባል ከተማ አጠገብ ወደ ምድረ በዳ ለብቻው ፈቀቅ አለ በማለት ተጽፎ እናገኛለን። የጸጥታ አስፈላጊነት ለሰው ዘር እጅግ በጣም ዋና ከሚባሉት ነገሮች መካከል እንደሆነ መጽሐፍ ቅዱስም ሳይንሱም የሚስማሙበት እውነታ ሆኖ እናገኘዋለን። ጠቀሜታውን በተመለከተ በበለጠ ለማወቅ እንዲረዳን በስተመጨረሻው ጥቂት ነጥቦችን በማንሳት ወደ መደምደሚያው እናልፋለን። ብዙ ሰዎች ጸጥ ባለ ስፍራ በመሆን ለጥቂት ጊዜ እንኳን ማሳለፍ ፈጽሞ ሊባል በሚችል መልኩ ያቅታቸዋል። እንደነዚህ አይነት አድናቂ ጩኸተ ሰዎች በማህበሩ ዘንድ ጭር ሲል የማይወዱ በመባል ይታወቃሉ። በየትኛውም ቦታና ጊዜ እንቅልፍ እስካልወሰዳቸው ድረስ ጸጥ ካለ ይጨንቃቸዋል። ከዚህም የተነሳ ወይ ከሰዎች ጋር ናቸው አሊያም ፋታ ሲያገኙ የእጅ ስልካቸውንም ሆነ ቴሌቪዥናቸውን በመክፈት በየ social media ው ይንከራተታሉ። ያም ካልሆነ ጸጥታውን ለማስወገድ የማያውቁት ቋንቋም ቢሆን ሙዚቃ በተከፈተበት መሆንን ይመርጣሉ። ጭር ሲል ፈጽሞ አይወዱም። ስልካቸውም እረፍት አልባ ስለሆነ እንግድነት በተጠሩበት ቤት አሊያም የታመመ ሰው ጥየቃ ሄደው የሚያዋሩት ሰው አጠገባቸው ከሌለ ያለማቋረጥ ሊባል በሚችል መልኩ የተለያየ ቦታ በመደወል ስልክ ያወራሉ። መኪናቸውን እያሽከረከሩ እንኳን ቢሆን ከሞተራቸው እኩል ስልካቸውን በማንሳት ይደውላሉ። ምክንያቱ አንድ ነው፣ ጭር ሲል አይወዱም። ወሬው ቁም ነገር ይኑረው አይኑረው ለነሱ ደንታቸው አይደለም። ብቻ በደረሱበት ስፍራ ሁሉ ጭር ማለት የለበትም። አቋማቸው ይህ ነው። ጭር ሲል አይወዱም። የእነሱን እዚህ ላይ ቆም እናድርግና ወደ ራሳችን በማተኮር ይህን በመሰለ ሁኔታ እያለፍን ያለን ሰዎች ብንኖር ጤንነት አይደለምና ወደ መፍትሄው እያዘገምን በዋናነት በቀን ውስጥ ለጥቂት ደቂቃዎች እንኳን በጸጥታ የማሳለፍ ጥቅም ለስጋም ሆነ ለመንፈሳችን ምን ያህል አስፈላጊ መሆኑን እንቃኛለን። አንደኛ፣ ጸጥ በማለት የምናሳልፍበት ጊዜ ራሳችንን እንድንመለከት ይረዳናል። የጻድቃን ዓይኖች ወደ ራሳቸው እንደሚል የጸጥታ ጊዜ ስንወስድ በጥልቀት ራሳችንን ስለሚያሳየን ድካማችንን በማሻሻል ብርታታችንን እንድናጠነክረው ይረዳናል። ሁለተኛ፣ ጸጥ በማለት የምናሳልፍበት ጊዜ በቀጣዩ ምን ማከናወን እንዳለብን እንድናውቅ ያደርገናል። ብዙ ጊዜ በነውጥ ውስጥ የተወሰኑ ውሳኔዎች ስሜታዊነት ስለሚያይልባቸው በአመዛኙ ውጤታቸው አሉታዊ ስለሚሆን የበለጠ ጉዳት ያስከትላል። ስለዚህ የበሰለ ውሳኔን ወስኖ በቀጣዩ በጥንቃቄ ለመራመድ በቀን ለተወሰነ ጊዜ በጸጥታ ማሳለፉ ይመከራል። ሶስተኛ፣ ጸጥ በማለት የምናሳልፍበት ጊዜ በውስጣችን ልክ ያልሆኑ ነገሮች ካሉ አደብ እንዲገዙ ያደርጋል። እንደሚታወቀው ሰነፍ ከውድቀቱ ሲማር፣ ብልህ ግን ከሰው ውድቀት እየተማረ ይኖራል። ያንንም ለማየት በተካለበ ልብና በተቻኮለ መንፈስ የሚታሰብ አይደለም።
ስለዚህ በቀን የምናሳልፈው የጸጥታ ጊዜ በዚህ መልኩ የሌሎችን ውድቀት በማጤን እኛ ላይ እንዳይመጣ ለመከላከል ይረዳናል። አራተኛ፣ ጸጥ በማለት የምናሳልፍበት ጊዜ መንፈሳችን እንዲታደስ ያደርጋል። የጸጥታ ጊዜ የጥሞና ጊዜ ከመውሰድ ጋር የተቆራኘ ስለሚሆን የጌታን ቃል እንድናሰላስል ይረዳናል። ከዚህም የተነሳ በቀጣዩ ሕይወታችን በታደሰ መንፈስና በበረታ ማንነት እንድንራመድ ያስችለናል። በመጨረሻም በመግቢያው ላይ እንደወረደ የተጠቀምኩትን የእንግሊዝኛ አባባል በሚያግባባን ልሳን በመተርጎም ነገሬን አበቃለሁ። የተረጋጉና ውስጣቸውን ለመስማት ጊዜ ያላቸው ሰዎች ንግግር ከሚያበዙ ሰዎች የተሻለ ሁኔታዎችን የመገንዘብ ችሎታ አላቸው። ውይይቶች ወዴት እንደሚያመሩ በቀላሉ ይረዳሉ። የሰዎችን ውስጣዊ ብሶትም ተረድተው አብረው ያዝናሉ። ጌታ ይርዳን። አበቃው።